Game ተጫውቶ። አረ ማርያምን game ነው። ደህና ዋይ ቲጂ የለም ሰላማ ደህና ዋሉ። ደህና ደህና ሁኑ። የምን game ነው?
እሺ ልትወጪ ነው እንዴ? ሻርብ ምናምን እያሉሽ ነው። አስተናግጃቸው። እሺ ሳሪ እያመሰግናለሁ። መልካም ቀን።
ቲጂን አጋቢኝ። ቲጂ ባል ትፈልጊያለሽ ውዴ?
ልቆይ ትንሽ ማሬ ልቆይ። ራሴ እኔ በአሁን ሰዓት የሚያስፈልገኝ ብርና ስራ ብቻ ነው። ባል አያስፈልገኝም። ሀብታም ከሆንኩ በኋላ አገባለሁ።
እሙን ስሚያት ወላሂ ቂም አትይዥም ትለኛለች። እሙዬ እናንተማ በቃ የራሴ ልጆች ናቸው። አሁን በእናንተ ቂም አልይዝም። ያኔ እኔ ጋ ሆናችሁም እኔ ጋ አልሆናችሁም the same ወይ ግን አንዳንድ ጊዜ በቃ ሰው ያለኝን አልረሳም። አሁን ኢክሩን የሚሏትን ነገር አልረሳም። እመቤቴ ኢክሩን ሲሰድቧት፣ ኢክሩን ምን ሲሏት ምናምን ሲሏት አልረሳም። በቃ አይምሮ ውስጥ ቁጭ ነው የማደርገው። እኔ ልስደባት እኔ መጥፎ አዎ ደህና ናት።
ግን ተሻላት ሳሪዬ?
እኔ ልበላት እንጂ እመቤቴን ኢክሩን ሰው ሲናገራት እኔ አልወድም። በቃ እኔ በጣም ይይዛለሁ፣ አይምሮዬ ውስጥ አስቀምጣለሁ። የሆነ ቀለታ ምን ብለዋት ነው፣ የሆነ ቀለታ ስለ ኢክሩ ሰው እንደዚህ ብሎ ጽፏል፣ እየገባው ነው የማየው profile ኣቸው ልንገርሽ። ከዛ አንዳንድ ቀን ነው ኢክሩ እንደው እንዳንቺ ምናምን ሲለው እንደው እንጂ ዝብን በቃ እውነት ሲሰድቧት ደስ አይለኝም።
ቂም የሚይዘው ታውቂያለሽ፣ የዋህ ሰው ከልቡ ስለሚያምን አንዴ ከተጎዳ خلاص።
አዎ በጣም እሺ። ቲጂ ባላላት አሜሪካ ትልሻለች መቅዲ።
ጻድቁ በክርስቶስ ስም ዳራችሁኝ እንደ እኔ ሳላቅ።
አይ መቅዲ የውስጥ አዋቂ ናት፣ በእርግጠኝነት ታውቃለች።
አሁን ሳሪ አዎ፣ አሁን ሳሪ ባሏን ባደራ ይዘንላት ላስ ቬጋስ ልትሄድ ነው። ሰው ትመርጫለሽ። የምትፈልጉ የምትገዙ እኔ ልውጣላችሁ። ሳሪዬ በቃ የሚፈልጉ ካሉ አንዳንድ ቁጥርን ይጻፉልሽ፣ አስገቢያቸው።
እሺ ግቡ።
ወይ
አዎ አላት።
ማን ነው እስኪ ማን እንድረዊ ነው ማን ነው በያቸው እስኪ።
ምን አውቃለሁ ውዴ።
አሜሪካ የሚኖር ማን ነው ቤተሰብ? እዚህ ስወድሽ አመሰግናለሁ።
ቲጂ ባላላት።
አሜሪካ የሚኖር ባል ነበረ።
አግብተሽ ፈተሻል እንዴ?
ኧረ በስላሴ።
እኔ ደስ የሚል ጥያቄ ነው አጠያየቃቸው ራሱ።
አግብተሽ ፈተሻል። ሳሪ ጩኸ ቢወጣ
ቲጂ ለምን ተዋሻለሽ? ባላላትን ያጋጥመሽኛል ስሰደብ ሳሪ ጂዬ።
ማን ነው ባሌ? ማን ነው መሌ? ጎጃሜው ጎጃሜው መሌን እኮ ነው የሚሉሽ ሳሪዬ።
ማን ነው ጎጃሜው መሊ?
በእንትን የምንል ይሄ የምንቀላለደው ይሄ በእንትን መሌ ጎጃሜው ይሄ በገጠር ምናምን የምንሰራው፣ በገጠር ምናምን እየተቀላለድን የምንሰራው ልጅ።
እዛ ውጭ አለው።
አዎ፣ ግን እንትን ያኔ ልክ እንዳንቺና እንደ እንትና ማለት ነው። እንደ ማን ነው አሁን ካገባሽ በኋላ?
እንደሽ ዘለቀ።
ላላ የሆነ ከናን፣ አንቺና ከናን እንደምትቀላለዱት።
Okay። እሷ ማንንም አይደለችም የዘሜ ነች። አሀ የዘሜ ነች። እኔ አላቃቸውም እኮ አላቃቸውም። እሷ ቲጂ የምትለውን አወቅኩት። የሆነ ቀለታ ለእኔ ግጥም ገጥሞልኛል ትዝ ይለኛል። እና እሺ ቲጂ ቆይ okay፣ አወቅኩት አወቅኩት፣ خلاص አውቄዋለሁ፣ አሁን አውቄዋለሁ። ስሚ ቲጂ ግን ባላለ
እንትን እያሉት ነው።
ጥያቄያቸው እናንተ ግን ቆይ ለምንድን ነው ሰው አክብሮ ሲጠይቃችሁ ያኔ እናንተም በጣም ብዙ አድናቂ ወዳጆች አሏችሁ።
ልብስ እያሉት ነው።
አክብሮ ሲጠይቋችሁ ለምንድን ነው የማመልሱላችሁ?
ምንድን ነው ውዴ? ምንድን ነው?
ለምሳሌ ባል አለሽ ወይ ሲሉሽ አይ የለኝም፣ አላገባሁም፣ ገና ፈላጊ ነኝ ይባላል። ካገባሽ ደግሞ ያላገባሽም ያኔሳ?
አላገባሁም።
Okay፣ ገና እየፈለግሽ ነው?
እየፈለኩ ነው።
Okay ጥሩ። ስለዚህ ቲጂ ባል የላትም። ይኸው ሌላ ቦታ ሄዳ ባል አለኝ ብትል ወይም ደግሞ እኔ በምንድን ነበረ ባሌ ይሄ ነው ብትላችሁ እንዳታምኑ። አሁን ማጋባት የምትፈልጉት ካላችሁ ዳሯት። ይኸው በቃ አውቃ ነው አላት አሜሪካ ሳሪ።
አሁን ላይ ብር ነው የሚያስፈልገኝ ሳሪዬ፣ ባል ሳይሆን ብር ነው የሚያስፈልገኝ።
እንዴ ውዴ ባልስተ ሳሪ ልትድሪያት ነው? አዎ ድራት አለው። እንዴ ይቺን የመሰለሽ ቆንጆ ቆንጅዬ እኮ ናት። ጌታን ደግሞ በአካል ቆንጆ ልቅም ያለሽ በቃ ረጋ ያለሽ በቃ ቆንጅዬ በቃ የሆነ ቆንጅዬ ናት። ረጋ ያለሽ ናት። በቃ የሆነ ረጋ ያለች በቃ የሆነ ደስ የምትል ሴት ትህትና ያላት ልጅ ናት ቲጂ። ቅድሚያ ብር ነው። Okay ቅድሚያ ብር ነው። ጅጌ እንደዛ ነው የምታስቡት ውዴ። ሴት ልጅ ማግባት አለባት ታውቂያለሽ። ማግባት አለብሽ ቲጂ።
እሺ፣ ሀብታም ከሆንኩ በኋላ።
እንዴ፣ ከሀብት ጋር ብር ትዳር ምን አያያዘው?
No፣ እንትን ካለ የሆነ የራስሽ የሆነ ነገር እንትን ይላል፣ ያስፈልግሻል።
ሞተረኛ ምን ፈልገህ ነው? ወንድና ሴት ምን ፈልገህ ነው? እኔ አልገባኝም። ምን ፈልገህ ነው እ ንገረኝ።
ዜድ ትቆርጠናለች። አሁን ይህን እየቀረጸች ነው።
ቅድሚያ ብር ነው ሳሪ። እሺ።
ገንዘብ
ስሚ ቀዳማዊት ሳሪ፣ ስነ ስርዓት እንዳታስጨንቂያት። ቲጂ አስጨነቅኩሽ እንዴ? አስጠበብኩሽ?
ኧረ በጭራሽ።
ስለ ባል ሲነሳ ማን ይጨነቃል? ይጠበባል። እንደውም ደስ ይለዋል እንጂ በዚህ በዱንያ በዚህ ምድር ላይ በቃ የሰው ልጅ ማለት ነው ሲያገባ፣ ፍቅርን ሲያቅ፣ ሲወድ፣ ሲያፈቅር፣ ተቃራኒ ጾታ ጋር እንደዚህ አይነት ግንኙነት ሲጀምር ይደሰታል እንጂ ማን ይጨነቃል? ውዴ ተጨነቅሽ? ውዴ አስጨነቅኩሽ ባላግቢ ብዬ?
ኧረ እኔ አልተጨነኩም።
እንደውም ደስ አለሽ። ሀሴት ነው የሚሆንልሽ።
ወይኔ እሺ፣ ሌላስ ጥያቄ አላቸው?
እሺ እኮ ይኸው እሷ ፈቃደኛ ናት ለመጠየቅ። እንዴ ተው እንጂ በእናታችሁ። እሷ ስለ ባል ሲወራ አሁን ደስ የማይለው ማን አለ? በመቤቴ።
ኧረ በጣም አሁን ከባል ውጡና እንትን አቮካዶ ቅባት ፀጉርሽ እንዴት ነው ያደገልሽ? ሳሪ አሁን የዛሬ ዓመት ፍሪዝ ነበረ።
ቆይ ስሚኝ፣ ማግባትም አለብሽ። ለምንድን ነው ከባል የምንወጣው እንዴ? ባል እኮ ጥሩ ነገር ነው። ባል ጥሩ ነገር ነው። ፍቅር በጣም ደስ ይላል። ስለ ፍቅር ሲወራ፣ ስለ ትዳር ሲወራ፣ ስለ ህይወት ሲወራ፣ ቆይ ደስታ የማይሰጠው ማን አለ? ቆይ ፍቅር ፍቅር ከፍቅር በላይ ምን አለን? ባል ማለት እኮ ፍቅር ነው ውዴ፣ በተዘዋዋሪ ማለት ነው። ስለ ባል ሲወራ ይኸውልሽ በጣም ብዙ ሰው ይመጣል። ጌታ እንደምልሽ ለመሰለሽ ደስ ይላል። ስለዚህ አሁን
ስለዚህ አሁን ሳሪ ማስታወቂያ እየሰራሽልኝ ነው።
አዎ፣ ማግባትም አለብሽ። ባል ጥሩ ነው። Of course ያኔ 100% ማግባት አለብሽ። ህይወትሽን መኖር አለብሽ። መውለድ አለብሽ። ራስሽን በራስሽ የሆነ ማየት አለብሽ። አሁን አንቺን የምታየው በመስተዋት አይደለ? ልክ ስትወልጂ ደግሞ ራስሽን እዛ የወለድሽው ልጅ ላይ ታገኘዋለሽ። በቃ በጣም ደስ ይላል። በጣም ነው ደስ የሚለው። እውነቴን ነው የምልሽ።
በቃ ምክርሽን እሰማለሁ።
ሳሪ ዳሪያት okay خلاص አሁን የለኝም ብላለች፣ እንድራታለን፣ እናጋባታለን። ችግሩ አሁን እሷ በቃ ገንዘብ ነው የሚቀድመው አለች።
አዎ፣ ብር ከሌለሽ ማንም እንትን አይልሽም። መጀመሪያ የራስሽ የሆነ ነገር ሲኖርሽ ጥሩ ነው። የራስሽ የሆነ አሁን ዘለሽ ወደ ትዳር ምናምን ብትገቢ በቤት ክራይ ላይ መኖር ወይም ደግሞ እከክልኝ ልከክልህ አይነት ኑሮ ምናምን ከሚሆን የራስሽ የሆነ ነገር ኖሮሽ ከዛ ሀሳብሽን እና አላማሽን ካሳካሽ ታገቢ ደስ ይላል።
ግን ቀለበት አድርገሻል ቲጂ።
አረ ዝም ብሎ ወድቆ አግኝቼው ነው ማሬ፣ ዝም ብሎ ነው ይሄ ቢስማር ነው። ይሄው።
ቢስማር ነው።
ቢስማር ነው ይሄ።
ሳሪ ከልቧ ነው የሳቀችው።
እነሱ እኮ ሙሌ የዚህ ጋር እኮ እነሱም እንደሚሉ ታውቂያለሽ። ቀለበት አድርጋለች ግን ቲጂ እያሉኝ እኮ ነው። ጌታ የተመቱ እኮ ናቸው።
ይሄ ቀለበት አይደለም ቢስማር ነው። ማርያምን አንዷ ጓደኛዬ መታ ማለት ነው እዚህ ከትላንት ወዲያ መታ ማር ይዛልኝ መታ ነው፣ የሀገሬ ልጅ ናት እና ከዛ እዚህ ጋር ረስታው ሄዳ ነው።
ሳርዬ እኔ ማለት ነው ወርቅ ስጦታ ሰጥቻት ማለት ነው። ሰው ባሏ ገዝቶላት ሲል ከረመ። ከዛ እንደዚህ ገበያሽ ከሚፋረስ በሌለ ነገር ብዬ ነጠኳት።
ነጠቀችኝ።
አሁን ደግሞ ሰቢ እንግዲህ
አንድ ሺህ አምስት መቶ ወርቅ ገዝታልኝ ማለት ነው። አንድ ሳምንት አድርጌው ምናምን ከሳምንት በኋላ አምጪ ያለችኝ live ላይ ያምራል ያምራል ሲሉኝ አይታ።
እኮ አየሽ፣ አለማግባትሽን ደግሞ እንዴት እንወቅኝ? አሁን እዚህ ጋር ቀለበት አድርገሻል። ስለዚህ አለማግባትሽን ማወቅ አንችልም። እኛ ግን የምናውቀው ባል እንዳለሽ፣ አሜሪካ ባል እንዳለሽ፣ እንዳገባሽ፣
አሜሪካ ጭራሽ።
ዞሮ ዞሮ ቀለበት እንዳረግሽ እናቅ ነበረ። አሁን በግልጽ ወጥተና እንግዲህ ቲጂ ታገባለች። ምን የመሰለች ቆንጅዬ ኮረዳ ናት ቲጂ፣ ባል ሀገሯ እጅግ በጣም የምታምር ናት። ባል ካገኛችሁ ወደ እኔ ትመጣላችሁ መጀመሪያ ማለት ነው።
ሽማግሌው አንቺ ነሽ ማለት ነው።
አሜሪካ አላት ብላ መቅዲ ግግም ብላለች። ወይ ሙልዬ።
እኔ ጋ እኮ ነው ሽምግልና የሚላከው ውዴ። መጣ የሚኖራን አይታወቅም። እንዴት ነው አንቺ ጋር ሽማግሌ የሚመጣ?
ይኸውልሽ መሲ ሽምጥጥ ነው። ምን ችግር አለው? ሳሪ አሀ ትተዋወቃላችሁ። ቲጂ ግን ባላለሽ ሳስበው ሳስበው ባላለሽ።
እንግዲህ ባሏ ነኝ ያለ ይምጣና ይናገር። እኔ ባሏ ነኝ ካለ ይምጣና ይናገር። እኔ ምን አውቃለሁ? እኔ ሳላውቀው እነሱ የዳሩን ካለ
ወይ ቲጂ ሸመጠጥሽ ይሉሻል። ቲጂ ግን እውነት እኔ ጋ ሲሆን ሸመጠጥሽ። በዚህም 1000 ሰው ፊት ማርያምን አላት። ይኸው ተመልከሽ። እኔ ኧረ መሲ ተይ፣ እኔ ድንግል
ያለኝም ካለ እስኪ እኔ ባሏ ነኝ ብለው ይምጡ ወደፊት።
አይ ይሄ አግብታ ፈታ ነበር የሚል comment ተደራረበብኝ።
በቃ ፈትቼ ነው ማለት ነው። እነሱ ድረውኝ ፈታው።
አሜሪካ አሜሪካ ነው ያለሽ ቲጂዬ። ለዛውም አሜሪካ እኮ ጥሩ ነው።
አሜሪካ
ቆንጆ እመቤቴን አንቺ
ያለሽ።
አዎ ሰራ ሰራ አርጊና መዳርም አለብሽ ማግባትም አለብሽ። የምን ቆሞ መቅረት ነው እንዴ? خلاص ቲጂ አላገባችም ማግባትም አለባት። እዚህ በቃ ጽድት አድርገን ነው ዱባይ ላይ የምንድራት። እንደኔ ህጋዊ ወረቀት ይዘሽ ተፈራርመሽ በቃ ትወልጃለሽ። ምን ትያለሽ? خلاص ታገባለች። እሺ ከዚህ በኋላ ቲጂ ባል ካመጣችሁ ለሙል እያሳውቁ ለእኔ ማሳውቁ የየዕለት የየዕለት ዜናውን አቅርቡልን። በቃ ደህና ዋሉ።
ቻው በቃ እናመሰግናለን ሳርዬ።
በቃ እሺ ሳርዬ ቻው።
እሺ። መሲ ተይ፣ አንቺ ተይ ተይ ተይ፣ መሲ ተይ ተይ፣ አሁን ተይ። ወሎ ነው የምታገባው ቲጂ። ወለዬ እድራት አለሁ እድራት አለሁ። እኔ ወንድም ቢኖረኝ እድራት ነበር፣ ግን ወንድም የለኝም። እሺ፣ ወደ እኔ መጣችሁ ደግሞ ሳሪ አንቺ እርጉዝ ነሽ አላችሁ። የኔ እርግዝና ታዲያ እርጉዝ እኮ በሆን እስካሁን እንዲህ ወዲያ እንዲህ ሆኖ እንደዚህ እያልኩ ታዩ ነበረ። አላት እኮ ሳሪ خلاص ቲጂ ሄደች እኮ መቅድዬ። አይ በቃ አዎ፣ እሺ ሳሪ በማርያም እኔ እንዳሪኝ እድርሻለሁ። ጁዬ ልብሱ ደርሶናል። አመሰግናል። እድራችኋለሁ። ባል ጥሩ ባላምጡ ነው እድራችኋለሁ። አሜሪካ ሳሪ ወላይ ስወድሽ ትግሬ ነኝ ትድርኛለሽ። ማሬ እኔ ምን ቸገረኝ ከብሔርሽ እድርሻል። ኧረ ኧረ በቤቴ አሁን የሚያሳየው ምንድን ነው? ስራ እየሰራሽ አይደለም አይቼሻለሁ ለማለት ነው። አጾበ አየሽ፣ gift እየሰጠችኝ አሁን እጹብ ገባሽ። ምን ለማለት አስባ ነው? ምሳ ደርሷል እየሰራሽ አይደለም እንደማለት ነው። ይሄ ማስታወቂያ ነው። እጹብ ድንቅ እኛ በጣም ገብቶናል፣ ገብቶናል፣ ገብቶናል። አዎ እሺ፣ ገብታችሁ ጉዙ። ውይ ውይ ውይ፣ እጹብ መጣች። ገብታችሁ አየሽ ጁዬ፣ እንደዛ ነው። ማስታወቂያ እየሰራችብኝ ነው። ውለጂ ኢንሻአላ ኢንሻአላ። እንዴ ወልዳለሁ። ለምን አልወልድም? መንታ ነው የምወልደው። ለዛው እንዴ እንዴት ነው የማልወልደው? ውለጂ እህትዬ። እሺ እኔ ቆንጆ፣ እሺ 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 እሺ። አምላኬ ሆይ እባክህ እባክህ የእነዚህን ሰዎች ልመና አይተህ የኔን የመውለድ ጉጉታቸውን አይተህ እባክህ እባክህ ስጠኝ። ጌታን ይኸው እየጸለይኩ ነው። በቃ ልጅ እንዲሰጠኝ በጣም እየጸለይኩ ነው፣ እየጸለይኩ ነው በቃ። ስለዚህ እንዲሰጠኝም ጸልዩ ጸልዩ። እንዴ መጸለይ ያለባችሁ። ልጅ እኮ የእግዚአብሔር ስጦታ ነው። ዝም ብሎ ከመሬት ተቆፍሮ የሚመጣ አይደለም። ከዛ ነይ ቶሎ ግዛ ከዚህ ዙቅ ብሎ እንትን የሚል አይደለም። ስለዚህ አሚን ያረብ አሜን። በቃ እንደዚህ ነው፣ እንደዚህ ተብሎ ነው የሚጸልየው። ይጸልያል። خلاص አሁን ዛሬ ጸልያችሁብኛል። ኢንሻአላህ
እና akkas naan jedhe kaasi qaaduun
ያርግልሽ። አሜን።